እንዴት ናችሁ እህት ወንድሞቼ፣ ውድ የኢትዮጵያ ሕዝብ ወይ ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እና አሁን እኔ እናንተ ፊት የቀረብኩት መቼም ቪዲዮውንም ታዩታላችሁ፣ እንደምትሰሙት እና እንደምታዩት ነው። ቪዲዮ ላይ ያው ብዙ ማለት አይጠበቅብኝም። ከሞላ ጎደል ያው ቪዲዮ ላይ ገልጸዋለች እህቴ። እኔ እናንተ ፊት ቀርቤ መናገር አቅሙ አልነበረኝም፣ ግን ግድ ሆነብኝ የእናቴ ነገር ስለሆነ ማለት ነው። እኔ ሚዲያ ላይ ወጥቼም አላውቅም። የመጀመሪያ ጊዜ ነው። አቅሙም ድፍረቱም የለኝም። ነገር ግን የእናት ነገር ሲሆን ምንም ይኮናል ለእናት እና ከሀዘኗ ባለፈ ደግሞ በሽታ በበሽታ መሰቃየት በጣም ከባድ ነው እና የኢትዮጵያ ሕዝብ እኔ እናቴን እንድታድኑልኝ ባላህ ስም ለመጠየቅ ነው እናንተ ፊት የቀረብኩት ማለት ነው። እኔ አልቻልኩም፣ ከአቅሜ በላይ ስለሆነ ነው። የእናቴ በሽታ ደግሞ ጊዜ የሚሰጥ አይደለም። ጊዜ የሚሰጥና እንደሌላ በሽታ ቢሆን ኑሮ እኔ እድሜ ልኬ ሰርቼ አሳክማት ነበረ፣ ሰው ፊትም አልቀርብም ነበር። ግን ከእለት ወደ እለት በሽታዋ በሰውነቷ እየተሰራጨ ነው የሚሄደው። ያው ሁላችሁም ታውቁታላችሁ ካንሰር እና 5 ወር ሆናት መታከም አለብሽ ከተባለ የራሱ ግን ከዛሬ ነገ እስኪ እኔም የተሻለ ስራ አግኝቼ አሳክማታለሁኝ እንደምንም ብዬ ብዬ ነበር፣ አልቻልኩም። በአሁን ሰዓት ስራም የለ፣ ቢገኝም የረባ አይደለም። እኔ ደግሞ ህገ ወጥ ነኝ። ስወጣም ስገባም እንደዛ ነው ስራዬና ከአቅሜ በላይ ሆነ ማለት ነው። የኢትዮጵያ ሕዝብ እንዲረዳኝ ሚዲያ ላይ አወጣኋት አማራጭ ሳጣ እንጂ እናቴ ሚዲያ ላይ ማውጣትም አልፈለግኩም። እና እናቴን እንድትረዱኝ አቅማችሁ የቻለ በምችሉት ነገር በዱዓም አይዟችሁ በማለትም በቻላችሁት ነገር እናቴን እንድትታደጉልኝ ባላህ ስም እጠይቃችኋለሁ። በሩ እንዳይዘጋብኝ የወንድሞቼ ያዘናል በቃኝ ብሎ እናቴንም እንዳላጣት ባካችሁ ልላችሁ ነው ሚዲያ ላይ እየወጣሁት እና በጣም ከባድ ነው። ሌላ ምለው ነገር የለኝም። ይህንን ነው የምላችሁና አመሰግናለሁ።
ይሻለኛል አለች። እያመማት አንገቷን እኔ ብሞትም እንግዲህ እንደፈቀደኝ እናንተ እርስ በራሳችሁ ያላችሁ ሞት ጥበቃ ሰይቡን እባካችሁ ተይውን አይቻልም። እንግዲህ ያንኑ የቀዷን ያህል እዚህ እንትን አለች። መልሼ ወደ ገጠር ይሄ ደግሞ ተነስቶ ተስራችን በባህር ቅጥቅጥ አድርገው ሰውነቱ እዚያ ሄደችው ልጁ በልጁ ሞት እየየ ስትል የረባ አልሰራ ተጓደኞቿም ተምንም ተበድራ ደግሞ እንደዛኛው ወንድሜ ይሞትብኛል ስትል እሱን አንስታ እዛ እንትን አለ። እሱም ለጥቂት ጊዜ ሳይሰራ ደግሞ ታመመ። እዛ የታመመ ጊዜ ደግሞ እኛ አልሰማንም ብንነግራቸው እነሱ ይሞታሉ። ለዚችም ብንነግራት ወንድ ሁለተኛ ወንድምሽ ሞተ ልትባል ነው ብለው እነዛው ጉርብ ከፍተው አስታመው ምንም ብለው ወደዚሁ ላኩልኝ። አልሐምዱሊላህ። እኔ አሁን የኔ በሽታ ደግሞ እነሱ ተጨናነቁብኝ፣ እነሱ ተጠቅሞች ሆኑብኝ። እኔ እንዲያፈቅደኝ መቼም ቀርተዋል እንኳን እኔ ምንድን አለ ዲሆነ ነው እዛ ያዘዙ የሚሸጥ የሚለወጥ የለኝ። እሱም ጭርሽ ባልተቤቴ ስለምንም አያነሳ የሚሸጥ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ተከታዮቼ እንዴት አላችሁ? አልሐምዱሊላህ ረቢል ዓለሚን ከእኔ ጋር ሰላም ነው። ኢንሻአላህ በያላችሁበት ሰላምና ጤና እንዲሆንልኝ መልካም ምኞቴ ነው። ያው እንግዲህ ኢንሻአላህ ዛሬ በድጋሚ ብቅ ብያለሁ ማለት ነው። እንግዲህ አንዳንዴ እያየን የምናልፋቸው ነገሮች አሉ። አንዳንዴ ደግሞ ያው ቶሎ ብለን ልናልፋቸው የምንችለው በጣም አሳዛኝና ከባድ የሆኑ ነገሮች አሉ። ያው እንግዲህ ኢንሻአላህ መጀመሪያ ላይ እንዳያችሁት ቪዲዮን እንዳያችሁት ማለት ነው። ምናልባትም ደግሞ እንግዲህ በአንድ ቀን በተደጋጋሚ ተለቋል ቪዲዮ ማለት ነው።
ያው እንግዲህ ያያችሁም አላችሁ ያላያችሁም አላችሁ ማለት ነው። ያው እንግዲህ ምግብ እየሰራሁ ነው። ምግብ እየሰራሁ ባለሁበት ሰዓት ልጆች ኩሽና መጡብኝና ካሜራውን ያላቀማመጡ ነው ያስቀመጥኩት። እንግዲህ ለጊዜው ዘቅዝቄ ነው ቪዲዮ የቀረጽኩት ማለት ነው። ኢንሻአላህ ያው edit ለማድረግ አስቤ ነበረ፣ ነገር ግን ጊዜውን አላገኘሁም አልተወጥኩበትም። ዞሮ ዞሮ ዋና ዓላማዬ ቪዲዮ ሳይሆን የመጣሁበት ሀሳብ ጉዳይ ነው ማለት ነው። ያው እንግዲህ መጀመሪያ ላይ ቪዲዮ እንዳያችሁት እናትና ልጅ በጦሳ ዩቲዩብ ላይ ቀርበው የእርዳታ ወይም የእገዛ መልእክት አስተላልፈዋል ማለት ነው። እንግዲህ ቦረና መካነ ሰላሞች ምናልባት በግማሽ የምታውቁት ሊኖር ይችላል። ጮቄ የምትባል ሀገር ነው የትውልድ ቦታቸውና ሀገራቸው። እነኚህ እናት እንግዲህ ሁለት ልጆቻቸውን በሞት አጥተዋል። እንግዲህ በዚህ በስማቸው የመጡትን ፎቶቸውን መናገር ያን ያክል አስፈላጊ መስሎ አልታየኝም። ያው የሚያውቁት አድማጭ ቤተሰቦቻቸው ማለት ነው። እንግዲህ የመጀመሪያ ልጃቸው በውትድርና ስራ በስራ ላይ በነበረ ሰዓት ከጓደኞቹ ጋር በነበረ ግጭት ህይወቱ አልፏል ማለት ነው። የሚገርማችሁ ነገር እናቱ ህመም እንዳለባት አዲስ አበባ ወስዶ አሳክሞ እሷም በቤተሰብ እንደነበረችበት ወደምትኖርበት ቦታ መልሶ እናቱ ቁስሏ እንኳን ሳይድን እናቱ ባሳደገ በሳምንቱ እሱ በሰው እጅ ጠፍቶ የሆነ ተደርጎ ተደርድሮ ልክ በውጭ እንደሚያሳየው ወይም ደግሞ በፊልም እንደምናየው ፊልም እንዳይሆን አድርገው ቆራርጠው ሬሳ ሳጥን አሽገው ላኩላት። በዛ ሀዘንና በዛ ለቅሶ ያው እንግዲህ እናቱ መቼስ ደግሞ በዛ ገና ልጆች ናቸው፣ ባህሪ የሚገባቸው አይደለም። ላያቸው ራሱ ያሳሳሉ። ገና በቃ ወጣቶች ናቸው፣ ገና ልጅ እንደሆኑ ማለት ነው። እና ያው እንግዲህ በልጁ ሀዘን በህመሙ ቦታ ገዝታ ምግብ ለመብላትም አልፈለገችም። ህመሟንም ሀዘኗንም ችላ እየኖረች ነበረች። ዳግም ደግሞ እንደዚሁ ሌላኛው ልጃቸው ሳውዲ አረቢያ ይኖር የነበረ 8 ወይም 7 ዓመት ሳውዲ ከኖረ በኋላ ሳውዲ ላይ ስራ ብዙም አልነበረም። አገሬ ገብቼ በሀገሬ ላይ እንግዲህ ያገኘሁትን ሰርቼ እለወጣለሁ ብሎ እጁን ሰጥቶ ሀገር ገባ ማለት ነው። ሀገር ገብቶ ሀገር ከገባ ገና በ4 በ5 ወሩ እንደ አጋጣሚ ከዛው ከቤተሰብ በጣም አስቸጋሪ የሚባል ባህሪ ያለው፣ ከሰዎች ጋር በመጣላት በመደባደብ ብቻ በአጠቃላይ በመጥፎ ባህሪ የሚታወቅ አስቸጋሪ ሰው ነበርና ያው እንግዲህ በአስቸጋሪ ጸባዩ የተነሳ ብዙዎች ያገሉት ያርቁት ነበረ። እሱ ግን ከሳውዲ መጥቶ ሰውን ወደ ነበረበት መመለስ ወይም ደግሞ ሰውን ጥሩ ሰውና ደህና ሰው ማድረግ የሚቻለው በፍቅር ነው እንጂ በማግለል ወይም በማራቅ አይደለም በማለት ያንን ልጅ አቅርቦ ያው እንዳልኳችሁ ቤተሰብ ነው፣ እንደ ወንድሙ አድርጎ የሚያስፈልገውን ልብስ፣ ጫማ፣ ገንዘብ ሳይቀር የሚፈልገውን ነገር አድርጎ እንዲሁም ደግሞ ከነበረበት መጥፎ ባህሪና መጥፎ ስሜት እንዲወጣ በማለት በሕክምና ደረጃ ሞክሮ እንደገና ደግሞ ቁርአን ቤት ይዞ ገብቶ፣ የሚገርማችሁ ነገር ቁርአኑን ቤት ይዞ ገብቶ ሩቅያ እያስቀራበት ነበረ በዛን ሰሞን ማለት ነው። ነገር ግን እሱ ያደረገለትን የሆነለትን ነገር ሁሉ ረስቶ እንደ ማንኛውም ቀን አማን ቀን ነው ሰላም ነው ብሎ ወንድሜ ብሎ አምኖት እንደተለመደው አብረው እንደተኙ እንዳይሆኑ አድርጎ በስለት ወቅቶ ሰውነቱን ቆራርጦ ገሎት ተሰውሯል። እንግዲህ እስካሁን ገዳዩ አልተያዘም። ነገር ግን አቶ እናት በእነዚህ በሁለት ልጆቿ ሐዘን እያለቀሰች ከሰውነት ወጥታ አሞበት ነው እያለች በዛ ተጨማሪ ያኔ ከስንት ዓመት በፊት ታክማ የነበረችው ህመም ያው ዳግም check ስላልተደረገች እና ዳግም ስላልታከመች ያኔ አሟት የነበረው ህመም ወደ ካንሰር በሽታ ተቀይሮባታል እና በአስቸኳይ ግን እንግዲህ እነሱ ባለው ሁኔታ በልጃቸው መገደል በዛ የተነሳ ለብዙ ዓመት ከኖሩበት ከኖሩበት ከገበሩበት ከዳሩበት ቤታቸው ተፈናቅለው የሰው ጥገኛ ነው የሚኖሩት እና 200,000 240,000 ብር ለእነሱ ማውጣት በጣም ከባድ ነገር ነው። ያንን ማድረግ ስላልቻሉ እንደገና እዚህ ዱባይ የምትኖረው ቪዲዮ ላይ ያያችኋት እህታችን ደግሞ ብታዩት ስራ የላትም፣ ስራ እየሰራች አይደለም። እንዲሁም ደግሞ በቅርቡ በቪዲዮ ላይ ያያችሁት ወንድማችን ቤቱ ሄዶ ማነው sorry በባህር ሄዶ እሱም ድንበር ላይ ተይዞ ተገድሎ ስለነበረ እሱን ለማስለቀቅ እንዲሁም ታሞ ስለነበረ እሱን ወደ ሀገሩ ለመመለስ ያላትን ሁሉ አሟጣ እንዲሁም ደግሞ እንደዚሁ ዘመድ ጓደኛ በመለመን በማዋጣት ወንድማቸው የሞቱት ሞተዋል፣ ይሄን እንዳይሞትብን በማለት ያላቸውን አሟጠው ይሄንኛውን በሰላም እንዲመለስ አድርገው በእጃቸው አስገብተዋል ማለት ነው። እናም ስራም ስለሌላት ሌላ ምንም አይነት አማራጭ ስለሌላቸው ግዴታ የሰው ፊት ማየት የሰው ፊት መቅረብ ግዴታቸው ሆኗል። ያው እንግዲህ እንደምታዩቸው ከእናታቸው ጋር ኢትዮጵያ የሚኖሩ እህትና ወንድሙ እናታችንን አድኑልን በማለት ቀርበዋል። እናታችን እንግዲህ እንደምታዩት በማልቀስ በእንባ ሰው ፊት ቀርባለሁ ዘመዱ
بصفي يقول عندك.